أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إنا أنزلناه في ليلة القدر وما أدراك ما ليلة القدر. ليلة القدر خير من 1000 شهر. تنزل الملائكة والروح فيها بإذن ربهم من كل أمر. سلام هي حتى مطلع الفجر. هذه السورة تسمى سورة القدر، وهي مكية وآياتها 5 آيات. እቺ ሱራ ሱረቱል ቀድር ስትባል የተወረደችው በመካ ነው። ለሷም 5 አንቀጾችን በውስጧ ይዛለች ማለት ነው። ሱረቱል ቀድር የተባለችበት ያው እንግዲህ በውስጧ ኢና አንዘልናሁ ፊ ለይለቲል ቀድር የሚለው ቃል ስላለ ነው ማለት ነው። ከዚያ ነው ስያሜውን ያገኘችው ማለት ነው። በዚያ ምክንያት ነው ሱረቱል ቀድር የተባለችው። እቺ ሱራ ታዲያ تحدثت هذه السورة المكية عن تاريخ بدء نزول القرآن الكريم. እቺ በመካ የተወረደች የሆነች አጠር ያለች ሱራ ስለ ቁርአን አጀማመር መጀመሪያ መቼ እንደመጣ ትናገራለች። وعن فضل ليلة القدر የለይለተል ቀድርን ደግሞ ትልቅነት ትናገራለች። على سائر الأيام والليالي والشهور ከቀናቶቹ ከሌሊቶቹ ከወራቶቹ ሁሉ ለይለተል ቀድር የተበለጠች መሆኗን፣ لنزول الملائكة وجبريل فيها መላእክቶች በእሷ ይወርዳሉ ጅብሪልም ጭምርና ማለት ነው። ይሄንን ትነግረናለች ማለት ነው። وهذا فضل من لدن أرحم الراحمين ይሄ ደግሞ የአላህ Subhanahu Wa Ta'ala ለሰው ልጆች የለገሰው ችሮታ መሆኑን ነው የምናየው ማለት ነው። ወደ ማዕናዋ ስንመጣ يقول الله سبحانه وتعالى بسم الله الرحمن الرحيم إنا أنزلناه እኛ አወረድነው። أنزلناه ማለት أي القرآن ይህንን ቁርአን አወረድነው ይላል አላህ Subhanahu Wa Ta'ala። في ليلة القدر በለይለተል ቀድር አወረድነው። ለይለተል ቀድር ማለት የተከበረች በሆነችው ሌሊት ማለት ነው። ቀድር ማለት ሸረፍ ማለት ነው። ወይም ደግሞ ለይለተል ቀድር ማለት ለይለተ ተቅዲር ሁሉም ነገር የሚወሰንባት ሌሊት በሆነችው ሌሊት ነው ያወረድነው እያለ ይነግረናል ማለት ነው። እቺ ሌሊት ግን ሁለቱም ይገኝባታል። ምን አንድ ሸረፍ ክብርን አላህ Subhanahu Wa Ta'ala አጎናጽፏታል። لأنها خير من ألف شهر ወደፊት እንደሚናገረው ከ1000 ወራት የበለጠች ናት። ለይለተ ተቅዲር ደግሞ ነገሩ ሁሉ የሚወሰንበት ነው። በሷ የአመቱ ክንዋኔ የአላህ Subhanahu Wa Ta'ala ፍቃድና የሱ ውሳኔ ሁሉ የሚወሰንባት ሌሊት መሆኗንም እናገኛለን ማለት ነው። فيها يفرق كل أمر حكيم እንደሚለው አላህ Subhanahu Wa Ta'ala በሷ ይወሰናል ማንኛውም ነገር እንዳለው በሌላ ሱራ ላይ ማለት ነው። እና ስያሜው ከሁለቱም ያገኘችው ነው። ለይለተል ቀድር፣ ለይለተ ሸረፍና ለይለተ ተቅዲር የክብር ሌሊትና የመወሰኛ ሌሊት ማለት ነው። እና ስለዚህ في ليلة القدر ማለት በመወሰኛው ሌሊት አወረድነው ወይም ደግሞ በተከበረችው ሌሊት አወረድነው ይህንን ቁርአን ማለት ነው። ወማ አድራከ ማ ለይለቱል ቀድር ለይለቱል ቀድር ማለት ምን አሳወቀህ ይላቸዋል መልእክተኛውን ዓለይሂ ሰላቱ ወሰላም። በትክክል ልታውቀው አትችልምና እኔ ልንገርህ፣ ምናልባት አንተ የመሰለህን ልትናገር ትችላለህ፣ ግን እኔ ነኝ በደንብ ማውቀውና እኔ ልንገርህ እያለ መልእክተኛውን ዓለይሂ ሰላቱ ወሰላም ይላቸዋል አላህ Subhanahu Wa Ta'ala። በመቀጠል ሲነግራቸው ምን ይላል? ለይለቱል ቀድር ለይለተል ቀድር ማለት እኮ ኸይሩን በላጭ ናት፣ ሚን አልፊ ሸህሪን ከ1000 ወር በላጭ ናት ብሎ ይነግራቸዋል። 1000 ወር ከለይለተል ቀድር ሌላ የሚሰራው ሐሰና በለይለተል ቀድር አንዲት በዛች ሌሊት ቀድር የተሰራው ይበልጣል፣ ኸይር ነው ይበልጣል ነው ያለው አላህ Subhanahu Wa Ta'ala። ይመሳሰላል እንኳን አይደለም ይበልጣል ነው የሚለው። ተነዘሉ الملائكة والروح فيها በዛች ሌሊት መላእኮች ይወርዳሉ፣ والروح ጅብሪልም ጭምር ይወርዳል። ያው መላእክታ ሲል ይጠቃለል ነበረ፣ ለክብር ነው እሱን የለየው። بإذن ربهم በጌታው ፍቃድ ይወርዳል ማለት ምንድነው? ያው መላእክቶች አላህ ሲያዛቸውና አላህ Subhanahu Wa Ta'ala እንዲወርዱ ሲያደርጋቸው ብቻ ነው የሚወርዱትና ነው። ወማ ነተነዘሉ ኢላ ቢአምሪ ረቢክ፣ በጌታ ትእዛዝ እንጂ አንወርድም እንዳለው በአላህ ፍቃድና በአላህ ትእዛዝ ይወርዳሉ። ሚን ኩሊ አምሪን ማለት ቢኩሊ አምሪን ነገርን ሁሉ ይዘው ይወርዳሉ ማለት ምንድነው? መልካምን ነገር ሁሉ ይዘው ይወርዳሉ። መላእክቶች እንግዲህ ምንጊዜም ጥሩን ነገር ይዘው ነው የሚወርዱት፣ ዱዓ ለማድረግ ሙእሚኖቹ ጋራ አብሮ ለመሳተፍና ብዙ ነገር ለማድረግ በዛች ሌሊት ወደ መሬት ይወርዳሉ፣ ነገርን ሁሉ ይዘው ማለት ነው። ሰላሙን ሂየ፣ ይቺ ሌሊት እኮ ሰላም የሰፈነባት ሌሊት ናት ይላል አላህ Subhanahu Wa Ta'ala። ሐታ መጥላዕ الفجር፣ ፈጅር እስከሚወጣ ድረስ ሰላም ናት። ሰላም ማለት የክሱሩ ፊሃ ሰላም፣ ሰላምታ ይበዛበታል። መላእክቶች በሁሉም ቦታ ላይ ሰላም የሚያበዙበት፣ በሙእሚኖች ላይ ሰላም የሚያበዙበት ሌሊት መሆኑን እየነገረን ነው። ወይም ደግሞ ይቺ ሌሊት ምንም ነገር በዛች ሌሊት እንከን ነገር የላትም። በሌላው ሌሊት መልካምም መጥፎም ነገር ሊኖር ይችላል። በዚህ በሌለተል ቀድር ግን መልካም ነገር ብቻ ነው የሚኖረው እንጂ ሌላ ነገር አይኖርም እያለ ነው አላህ የሚነግረን ማለት ነው። ይህንን ነው የሚመስለው። እንግዲህ ኢና አንዘልናሁ ማለቱ አላህ Subhanahu Wa Ta'ala እኛ አወረድነው ይላል። በመጀመሪያ ኢና የሚለው ቃል እኛ ማለት ነው። ሁለት ትርጉም አለው። አንድ ራሱን ክብር ላጎናጸፈና ወይም ደግሞ ክብር ለሚሰማው አካል እኛ እያለ መናገር በአረበኛ ቋንቋ ይሄ ያለ ነው ማለት ነው። ሌላው ደግሞ ከአንድ በላይ ለሆኑ አካሎች ሁለት ሶስት የሆኑ እኛ እያሉ የሚናገሩበት አጋጣሚ አለ። አላህ Subhanahu Wa Ta'ala እዚህ ላይ እኛ ያለበት ሊተዕዚሚ ነፍሲሂ ራሱን ከፍ ለማድረግና የራሱን ክብር ለማስተዋወቅ ነው። ሊአነሁ سبحانه وتعالى العظيم الذي لا شيء أعظم منه የተከበረና የላቀ ከፍ ያለ የሆነ ጌታ ነው፣ ከሱ በላይ የተከበረ የለምና ክብሩን ለመግለጽ ነው ኢና ያለው። በሌላ አያት ላይ ምሳሌ ኢና ነሕኑ ነዘልነ ዚክረ ወኢና ለሁ ለሐፊዙን፣ እኛው ራሳችን ቁርአንን አወረድነው፣ ነዘልነ ዚክረ ቁርአንን አወረድነው፣ ወኢና እኛው ራሳችን ለሁ ለሐፊዙን ለሱ ጠባቂው ነን እያለ ሲል ኢና የሚለውን እኛ የሚለውን ቃል ነው የተጠቀመው ማለት ነው። በሌላም አያት ላይ ኢና ነሕኑ ኑሕይል መውታ ወነክቱቡ ማ ቀደሙ፣ እኛ ራሳችን የሞተን ሰው ሕያው እናደርጋለን እያለ ይናገራል አላህ Subhanahu Wa Ta'ala ማለት ነው። የእነዚህ ቢጤዎች እንግዲህ ኢና አውሐይና እያለ የሚለው ሁሉ ይህንን ይመስላል ማለት ነው። እና እነዚህ ሁሉ ነገሮች የአላህ Subhanahu Wa Ta'ala ክብር ራሱን ለመስጠት እንጂ አላህ ብቸኛና አምሳያ የሌለው ለመሆኑ በማያሻማ መልኩ በሌላ አያቶች ተነግሯል ማለት ነው። ወኢላሁኩም ኢላሁን ዋሂድ ላ ኢላሃ ኢላ ሁወ الرحمن الرحيم قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد በሚለው ተረጋግጧል። እና እነዚህ እንግዲህ ሁለት ማዕና የሚያሻሙ ቃላት ናቸው ኢና ያለው ማለት ነው። ስለዚህ ይህንን የሚያሻማውን ቃል በሌላው ቁርአን አንቀጽ እንፈስረዋለን ማለት ምንድነው? ያው ሁለት ከአንድ በላይ ለመሆኑ ላለመሆኑ ምንም የሚያጠራጥር ነገር የለም። ምክንያቱም በሌላ ቦታ ላይ በማያጠራጥር መልኩ አንድነቱን ስለነገረንና ስላረጋገጠ፣ ስለዚህ ምን ይቀራል? ራሱ ክብሩን ለመጠበቅ ወይም ደግሞ ክብሩን ለማስተዋወቅ ነው አላህ Subhanahu Wa Ta'ala ኢና አንዘልናሁ እያለ የሚለው ማለት ነው። እና አንዘልናሁ ያለው ይሄ ዶሚሩ ሃኡ ወደ ቁርአን ነው የሚመለሰው። ቁርአንን አወረድነው ማለት ነው። ግን ያልተወሳ ነው፣ ከዚህ ቀደም ያልተወሳ ወይም በሱረቱል አለቅ ውስጥ اقرأ باسم ربك الذي خلق የሚለውን ያ አላህ Subhanahu Wa Ta'ala ያወረደውን ቁርአን ማለት ነው ተብሏል። እና ይሄ ቁርአን ታዲያ በለይለተል ቀድር የወረደ መሆኑን እየነገረን ነው። ኢና አንዘልናሁ እኛ አወረድነው፣ ፊ ለይለቲል ቀድር በለይለተል ቀድር ውስጥ አወረድነው እያለ ይነግረናል ማለት ነው። እንዴት ነው በለይለተል ቀድር ውስጥ አወራረዱ ወይም በለይለተል ቀድር መውረዱ እንዴት ነው?
إننا نعلم بأنه نزل منجما مقسطا على مدى 23 سنة። መልእክተኛው ዓለይሂ ሰላቱ ወሰላም ከተላኩ ጀምሮ እስከ መጨረሻ ህይወታቸው ድረስ 23 ዓመት በዛን ሰዓት እንግዲህ የተከፋፈለ ሆኖ በተለያየ ጊዜና በተለያየ ቦታ የወረደ መሆኑ ይታወቃል ቁርአን። አሁን እዚህ ላይ ግን إنا أنزلناه في ليلة القدر ማለቱ ምን ማለት ነው የሚለውን ስናይ أي ابتدأ نزوله في ليلة القدر፣ የመጀመሪያው የቁርአን አንቀጽ ለመውረዱ የመጀመሪያው በለይለተል ቀድር ነው የወረደው ማለት ነው እያለ ነው የሚነግረን። ابتدأ ማለት ነው። إنا أنزلناه ማለት የቁርአኑን የመጀመሪያውን ወይም ደግሞ የመጀመሪያው ቁርአን የጀመረበት በለይለተል ቀድር መሆኑን እየነገረን ነው ማለት ነው። ሌላው ደግሞ إنا أنزلناه في ليلة القدر ማለት እብን አባስ ረዲየላሁ ተዓላ አንሁ እንደተናገሩት ከለውሐል መሕፉዝ እንግዲህ በለውሐል መሕፉዝ ሁሉ ነገር ተካቷል። አላህ Subhanahu Wa Ta'ala قبل أن يخلق السماوات والأرض ب50,000 عام ሰማይና ምድር ከመፈጠሩ በፊት በለውሐል መሕፉዝ ውስጥ ሁሉም ተካቷል። ከዛ ውስጥ ቁርአንም አብሮ ተካቷል። ከዚያ ከለውሐል መሕፉዝ ኢላ ሰማኢ ዱንያ ወደ ሰማኡ ዱንያ አንድ ላይ ሁሉም ወረደ፣ በይተል ዒዛ ወደሚባለው ትልቅ ቦታ ማለት ነው። ከዚያ በኋላ እንግዲህ አላ ሐሰቢ አልወቃኢዕ እንደ አስፈላጊነቱ ለነብዩ ዓለይሂ ሰላቱ ወሰላም ከዛ ነው የተወረደው የሚልም አለ። ሁለት ተፍሲር አለ። አንድ የመጀመሪያው ቁርአን የወረደው በሌለተል ቀድር ነው በነብዩ ዓለይሂ ሰላቱ ወሰላም ላይ ማለት ነው፣ ኢቅራ የሚለው። ሁለት ደግሞ ከለውሐል መሕፉዝ ወደ በይተል ዒዛ ወደ ሰማኡ ዱንያ የወረደው በሌለተል ቀድር ነው ማለት ነው። እና ابتدأ نزوله የመጀመሪያው የቁርአን አንቀጽ የወረደው በዛ ነው የሚለውን ጠንከር ያደርጉታል ዑለሞቹ። አላ ኩሊ ሐል ሁለት ተፍሲር በዚህ መልኩ ዑለሞቹ ፈስረዋል ማለት ነው። እና ይሄ ቁርአን በዛች በሌለተል ቀድር ከተወረደ በኋላ ደግሞ የሌለተል ቀድርን ሁኔታ ሊነግረን ነው። ኢና አንዘልናሁ ፊ ለይለቲል ቀድር፣ ይሄ ቁርአን በዛች ሌሊት የተወረደ መሆኑን ሊነግረን ነው። ያቺ ለይለተል ቀድር ታዲያ ምን እንደሆነች ምን አሳወቀህ ይላቸዋል። ወማ አድራከ ማለት ይሄ ለተዕዚም ነው። ታውቃታለህ አንተ አታውቃትምና ልንገርህ ማለት ነው። አላህ Subhanahu Wa Ta'ala ክብር እየሰጠን ነው። ወማ አድራከ ማ የውሙዲን ሱመ ማ አድራከ ማ የውሙዲን እንደሚለው ማለት ነው። እና በመቀጠል ምን ይላል አላህ Subhanahu Wa Ta'ala? ለይለቱል ቀድሪ ኸይሩ ሚን አልፊ ሸህር። ለዛ ለጥያቄው አታውቃትም ላለው ጥያቄ መልስ ለይለተል ቀድር እኮ ማለት ከ1000 ወራት የምትበልጥ ናት ብሎ አላህ መልሱን ሰጠ ማለት ነው። من ألف شهر ليس فيها ليلة القدر፣ ለይለተል ቀድር አልባ ከሆኑ ሌሊቶች በ1000 ወራት ትበልጣለች። والمراد بالخيرية هنا ثواب العمل فيها፣ በሷ የሚሰራው ስራ ምንዳ ይበልጣል ከ1000 ወር እያለ ነው የሚነግረን ማለት ነው። እና እንግዲህ የእሷን ትልቅነት እየነገረን ነው አላህ በቀጥታ በቁርአኑ እየነገረን ነው ማለት ነው። እና ለይለተል ቀድር የተከበረች ናት። በዛች በተከበረች ሌሊት ደግሞ ይሄ ቁርአን የወረደ መሆኑን በግልጽ ነው የሚነግረን አላህ Subhanahu Wa Ta'ala ማለት ነው። እቺ ሌሊት እንግዲህ አንድ ክብር የሚያደርጋት ከ1000 ሌሊት የምትበልጥ መሆኗ፣ ሁለተኛ ደግሞ ራሱ ይሄ ቁርአን የተከበረው ቁርአን በሷ የወረደ መሆኑ ይህንን እናገኛለን፣ የክብሯ መገለጫ ማለት ነው። ሌላው ደግሞ ተነዘሉል መላኢከቱ ወሩህ፣ መላእኮችና በተለይ ደግሞ ጅብሪልም ጭምር የሚወርዱባት ሌሊት ናት። በሐዲስ እንደተነገረው በዚያች ሌሊት መሬቱ ሁሉ በአጠቃላይ በመላእኮች ከሰማይ በሚወርዱ መላእኮች ይሞላል ማለት ነው። ምንድነው የሚያደርጉት እነሱ? ኸይርን ነገር ይዘው ነው የሚመጡት፣ ከሙስሊሞቹ ጋር አብረው ለመሳተፍ ዱዓቸውን መርሐባ ለማለት ዱዓቸውን ለማዳመጥና ወደ ጌታቸው የሚያደርጉትን መዋደቅ አብረው ለመሳተፍና ለማዳመጥ ይመጣሉ። ዱዓቸውንም መርሐባ ለማለት ማለት ነው። በዛ መልኩ የሚወርዱ መሆኑን እየነገረን ነው አላህ Subhanahu Wa Ta'ala። ተነዘሉል መላኢከቱ ወሩሁ፣ ሩህ ያለው ጅብሪልን ነው። ጅብሪልን የለየበት ምክንያቱ ያው ሊተዕዚም ነው፣ የመላእክቶች ሁሉ አለቃ ዋና ስለሆነ ማለት ነው። ቢኢዝኒ ረቢሂም የሚወርዱት ደግሞ በጌታቸው ፍቃድ ነው። አላህ ውረዱ ብሎ በማዘዙ ነው የሚወርዱት ማለት ነው። ሚን ኩሊ አምሪን ነገርን ሁሉ ቢኩሊ አምሪን ማለት ነው። በነገሩ ሁሉ ይወርዳሉ። የታዘዙትን ነገር ይዘው ሁሉ እንግዲህ ዝም ብለው አይደለም የሚወርዱት። የታዘዙትን ነገር ይዘው የታዘዙትን ነገር ለመፈጸም ነው የሚወርዱት እያለ ይነግረናል። ያ የሚፈጽሙትና የታዘዙት ነገርን እዚህ ላይ አላህ Subhanahu Wa Ta'ala አልገለጸውም። ግን እነሱ ምን ጊዜም ቢሆን መላኢካ ለኸይር ነገር ነው የሚወርዱትና የሚቀላቀሉት ሙእሚኖቹ ጋር ወደ መሬት ወርደው ማለት ነው። በመቀጠል ያቺ ሌሊት ሰላም መሆኗን ይነግረናል። ሰላም ከምን ከማንኛውም ነገር من كل الآفات ከማንኛውም ነገር ሰላም መሆኗን ይነግረናል። سلام هي ብሎ ማለት ነው። እሷ ሰላም ናት حتى مطلع الفجر ፈጅር እስከሚወጣ ድረስ ሰላም እያለ ይነግረናል። ማለት እንግዲህ በሌላዎቹ ሌሊቶች ምናልባትም መልካምም ነገር መጥፎም ነገር ሊኖር ይችላል። ይቺ ግን هذه الليلة سلام ووصفها الله بالسلام لكثرة من يسلم فيها። እንግዲህ ሰላም የተባለችበት ሁለት ማዕና አለው። አንድ የመላእክቶች ሰላምታ ስለሚበዛ ነው። ወይም ደግሞ لكثرة من يسلم فيها من الآثام وعقوباتها ከወንጀል ደግሞ ነፃ የሚሆነውና የሚማረው ስለበዛ ነው። ሰላሙን ይሄ ማለት ሰላም ናት ማለት ሰላምታ ይበዛባታል፣ ወይም ደግሞ ሰዎች ከቅጣት ነፃ የሚሆኑባት ናት ለይለቱል ቀድር ማለት ነው። ወይም ደግሞ መጥፎ ነገር በዛች ሌሊት በፍጹም አይወሰንም የሚለውንም አስቀምጠዋል ማለት ነው። እና እሷ ሰላም መሆኑን እየነገረ ነው በዚህ አያት ላይ ማለት ነው። ሐታ መጥላዕ الفجር እስከ መቼ ድረስ? ፈጅር እስከሚወጣ ድረስ ይሄንን እናገኛለን አላህ Subhanahu Wa Ta'ala በዚች አጠር ባላይ ሱራ። እና ለይለቱል ቀድር በመቼ ናት ከተባለ ቁርአን የተወረደችበት ሌሊት ናት ብሏል። ይሄ ቁርአን ደግሞ የተወረደው በረመዳን መሆኑን ሌላ ቦታ ላይ ነግሮናል። ምን ብሎ? شهر رمضان الذي أنزل فيه القرآن፣ ይሄ የተከበረው ወር ረመዳን ቁርአን የተወረደበት ነው ብሏል። እዚህ ላይ ቁርአን በለይለቱል ቀድር ነው የተወረደው ብሏል። ስለዚህ እቺ ለይለቱል ቀድር የምትገኘው በረመዳን ነው የሚለውንም እዚህ ላይ እንረዳለን ማለት ነው። ጊዜዋን በተመለከተ መቼ ላይ ነው የሚለውን አላህ Subhanahu Wa Ta'ala ይፋ አላደረጋትም። ነብዩ አለይሂ ሰላቱ ወሰላም ግን የጠቆሙት ምንድነው? التمسوها في العشر الأواخر من رمضان፣ ረመዳን መጨረሻ አካባቢ ላይ በአስሮቹ በቀሩት ፈልጓት። እንደውም በዊትር በዊትር በ21ኛው፣ በ23ኛው፣ በ25ኛው፣ በ27ኛው፣ በ29ኛው ፈልጓት ብለው የጠቆሙበት አጋጣሚ አለ ማለት ነው። በግልጽ ያልታወቀችበትን ፋይዳ ወይም ጥቅም ሲናገሩ بيان الصادق في طلبها من المتكاسل፣ ቸልተኛውንና ጠንካራውን አላህ Subhanahu Wa Ta'ala እውነተኛውንና ከልቡ ለጌታው ታዛዥ የሆነውን ለማወቅ ነው ተብሏል። ምክንያቱም እሷን ለማግኘት ብሎ ሰውየው በሌሊቶቹ ሁሉ ይጠናከራል። አለበለዚያ ግን ቀኗ ከታወቀች ሁሉን ነገር ሌላውን ጊዜ ተኝቶ በዛችን ሰዓት ሊነቃ ይችላልና እውነተኛውንና ታጋውን ወይም ደግሞ ጠንካራውን አላህ ለመለየት ነው ብሏል። አንደኛው። ሁለተኛ ደግሞ كثرة ثواب المسلمين بكثرة الأعمال፣ በዚህ ምክንያትም ደግሞ የሙስሊሞቹ መልካም ስራ እንዲበዛላቸው ነው። እሷን አገኛለሁ ብለው በሌሎቹም ሌሊቶች ሲጠናከሩ የበለጠ አጅራቸው እንዲበዛላቸው ታስቦ ነው ማለት ነው። እና በዚች ሱራ ይችን ሱራ በተመለከተ መልእክተኛው አለይሂ ሰላቱ ወሰላም የተናገሩት አለ። ምንድነው? ሐዲሱ ትንሽ ደከም ቢል እንኳን ነብዩ አለይሂ ሰላቱ ወሰላም ለሰሐቦቻቸው አንድን ሰው ያወሳሉ። ምንድነው? ለ80 ዓመት ያህል ከነብዩ አለይሂ በአላህ መንገድ ላይ የታገለ ለቢሰ ሲላህ ፊ ሰቢልላህ አልፈ ሸህሪን ለ1000 ወራት በኢባዳ ላይ በትግል ላይ በአላህ መንገድ ትግል ላይ ያሳለፈን ሰውዬ ምንም ሳያርፍ በቀንም በሌሊትም ተገረሙ። ሙስሊሞቹ በጣም ተገረሙና ይሄንን ታዲያ እንዴት እናገኘዋለን? እኛ ስራችን ጥቂት እድሜያችንም ጥቂት ብለው ሲናገሩ መልእክተኛው አለይሂ ሰላቱ ወሰላም ይሄንን ነገር ተመኙ ለኡመታቸው ማለት ነው። በዛ ምክንያት አላህ Subhanahu Wa Ta'ala ይችን ሌሊት ከ1000 ወራት በላይ የምትበልጥ ሌሊት ሰጥቼሃለሁ አለና ኢና አንዘል ለይለቱል ቀድሪ ኸይሩ ሚን አልፍ ሸህር የሚለውን አወረደላቸው ማለት ነው። ይቺ 1000 ወር ማለት ወደ አመት ሲተነተን 83 አመት ከ4 ወር ይሆናል። የአንድ ባለጸጋ ሰው እድሜ ነው። ያንን እድሜውን ደግሞ በቀንም በሌሊትም ምንም ፋታ ሳይኖረው ኢባዳ ያደረገ ሰውዬን የዛን አጅር በአንድ ሌሊት በሌለቱል ቀድር እንደሚገኝ እየነገረን ነው በዚች አያ ማለት ነው።
እና ከዚህ ሱራ የምንጠቀመው ብዙ ነገር አለ። ምንድነው? ትልቅነቷን እና ያላትን ደረጃ። الأولى أن الله أنزل فيها القرآن الذي فيه هداية البشر وسعادتهم في الدنيا والآخرة። በመጀመሪያ አላህ Subhanahu Wa Ta'ala ለሰው ልጆች መመሪያ እድል የሚያገኙበት የሆነውን ቁርአን በዚህ በሌሊት በሌለተል ቀድር የተወረደ መሆኑ ትልቅነቷን ያመላክታል። የቁርአንንም ትልቅነት እንደዚሁ በተከበረችው ሌሊት መውረዱን ያመላክታል ማለት ነው። ሁለተኛዋ ደግሞ الاستفهام وما أدراك ما ليلة القدر እያለ በጥያቄ መልኩ መናገሩ ክብሯ የጨመረና ትልቅ መሆኗን ይናገራል። وما أدراك ما ليلة القدر በሚለው ማለት ነው። ሶስተኛ أنها خير من ألف شهر፣ በግልጽ እንደተነገረው ከ1000 ወር የምትበልጥ መሆኗንም ተነግረናል ማለት ነው። ሌላው አራተኛ أن الملائكة تتنزل فيها፣ በዚህ ሌሊት ይወርዳሉ። وهم لا يتنزلون إلا بالخير والبركة፣ እነሱ መልካምን ነገር ይዘው እንጂ እንዲሁ ዝም ብለው አይወርዱም እና ለሰው ልጆች ብዙ ጥቅምን ይዘው ነው የሚወርዱት ማለት ነው። አምስተኛ ሰላም የሚሰፍንባት ናት። ቅድም እንዳልነው ሰላም ማለት መላእክቶች ሰላም የሚሉበት በሙእሚኖች ላይ ወይም ደግሞ ሰላም የሚገኝበት ሌሊት ሰዎች ከወንጀላቸው የሚጠሩበትና የሚማሩበት ወይም ደግሞ ሰላሙን ይሄ ማለት ያቺ ሌሊት ሰላም የሰፈነባትና ምንም እንከን የሌላት መሆኗን ይነግረናል ማለት ነው። ስድስተኛ أن الله أنزل في فضلها سورة كاملة፣ እሷን በተመለከተ እንግዲህ በእሷ የተሰየመ አንድ ምዕራፍ ማውረዱን ይሄ የእሷን ትልቅነት ነው የሚያመለክተው። ማነው? ሱረቱል ቀድር፣ የሌለቱል ቀድርን በእሷ ስም ነው ይህቺ ሱራ የተሰየመችው ማለት ነው። እና ይሄ ሁሉ ትልቅነቷን የሚያመላክት ነው። ነብዩም عليه الصلاة والسلام من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه ብለው ተናግረዋል። ሌለቱል ቀድርን የቆመ ሰው በዒባዳ አምኖ አላህ Subhanahu Wa Ta'ala በአላህ አምኖና واحتسابا ማለት አጅሩን ከአላህ አገኛለሁ ብሎ የቆመ ሰው غفر له ما تقدم من ذنبه፣ ከወንጀሉ ያለፈውን ሁሉ አላህ ይምረዋል ብለው መልእክተኛው عليه الصلاة والسلام የተናገሩበት አጋጣሚ እናገኛለን። ባጭሩ እንግዲህ ይህን ይመስላል። ብዙ ውስጧ ትልቅና ሰፊ የሆነ መልእክት አለ። ወላሁ አዕለም። በሌላ ጊዜ እስከምንገናኝ አላህ Subhanahu Wa Ta'ala በሰማነው የምንጠቀም አላህ ያድርገን። ወሰላሙ አለይኩም።